ለመላው የሀገራችን ሕዝቦች እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። አዲሱ ዓመት ሀገራችን ኢትዮጵያ የጀመረችውን የብልጽግና ጉዞ በላቀ ደረጃ የምታሳካበት፣ ሰላሟን ለማረጋገጥ የጀመረችውን ጥረት የምታጠናክርበት፣ ዜጎቻችን በጥረታቸው ሰርተው ለፍተው ታትረው የብልጽግናን ጉዞ እንዲያሳኩ የሚጥሩበት ዓመት እንዲሆን እመኛለሁ። 2014 የስራና ክህሎት ሚኒስቴር በአዲስ መልክ ከተቋቋመበት ጊዜ ጀምሮ የተለያዩ ጥረቶችን ሲያደርግ ቆይቷል። ምቹ መደላድልም ፈጥሯል። ሁሌ እንደምንለው እየተደራጀን እየሰራን፣ እየሰራን እየተደራጀን ጉዟችንን የጀመርንበት መሰረት የጣልንበት ዓመት ነው። 2015 ደግሞ ከመቼውም ጊዜ በላይ ሚሊዮኖች እንደሚጠብቁን እናምናለን። ኢትዮጵያችንን ተወዳዳሪ ማድረግ እንመኛለን። ለዚያም እንተጋለን። ቀና ቀጥ ብላ ሰንደቅ ዓላማዋ በዓለም አደባባይ ሁሌም እንደተውለበለበ እንዲኖር ስለምንመኝ፣ በጽናት ለዚህም ስለምንተጋ፣ ያ እውን ይሆን ዘንድ እንደ ተቋም የሰነቅነውን ራዕይ እውን በማድረግ፣ ይሄውም ብቁ የሰው ሀብት፣ ምቹና አስተማማኝ የስራ እድል የሞላባት ኢትዮጵያን የማየት ትልም ነውና ያለን፣ ይህ ራዕይ እውን ይሆን ዘንድ በርካታ የባለድርሻ አካላት ስንቋቋም ከጎናችን እንደቆሙት ሁሉ፣ 2014 ለነበረን ስኬት የአንበሳውን ድርሻ እንደሚወስዱት ሁሉ፣ በ2015ም ራዕያችን እውን መሆን ይችል ዘንድ በየደረጃው ያሉ ስራ ፈጣሪዎች፣ የስራ ባለቤቶች፣ አሰሪዎች፣ የመንግስት አካላት፣ አጋር ድርጅቶች፣ መላው የሀገራችን ሕዝብ አዲሱን እሳቤ ይሄውም የስራ ባህላችንን የምንለውጥበት፣ የምናሻሽልበት፣ የምናስተካክልበት፣ በክህሎት ብቁና ተወዳዳሪ የሆነ ዜጋ ያላት ሀገር የምንሆንበትን፣ በልቶ ከማደር በላይ ጥራት ያለውን ስራ መፍጠር የምንችልበትን፣ የኢንዱስትሪ ሰላም ማረጋገጥ የምንችልበትን፣ የሙያ ደህንነትና ጤንነት እውን የምናደርግበትን፣ ከአሰሪና ሰራተኛ ግንኙነት በላይ ያልነውን አዲሱን እሳቤ፣ በልቶ ከማደር በላይ ያልነውን አዲሱን እሳቤና ከስልጠና በላይ ያልነውን አዲሱን እሳቤ በጠንካራና በአዲስ የስራ ባህል አግዘን ወደፊት እንድንጓዝ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። በድጋሚ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የመከባበር፣ ለእርስ በርስ የመተሳሰብ ዘመን ይሆንልን ዘንድ እመኛለሁ። አመሰግናለሁ። መልካም አዲስ ዓመት።